ማታ በእግዚአብሔር ፊት እግዚአብሔርን ለሕዝብ ምን ትናገራለህ፣ ምን ታወራለህ ብዬ የእግዚአብሔርን ቃል ይዤ መጥቻለሁ። ዛሬ ቃሉ በቤት ይሰራል። ዛሬ የምሰብክበት እግዚአብሔር የተናገረኝ የእግዚአብሔር ድምፅ አውጃለሁ፣ አጥፊው ጠፍቷል። ስለዚህ ዛሬ እግዚአብሔር ምን አለሽ፣ ምን አለ ተብለህ ብትጠየቅ መልእክት የሆነ ዘንድ አጥፊው ጠፍቷል። ስለዚህ ዛሬ የምሰብክበት የስብከቴ ርዕስ አጥፊው ምን ብሏል? ሁላችንም የምናውቀውን ትንቢተ ናሆም ምዕራፍ 1 ቁጥር 15 የመጨረሻ ቁጥር አውጥተን እናነባለን። ገጽ 702፣ ትንቢተ ናሆም ምዕራፍ 1 ቁጥር 15። ምዕራፉ መጀመሪያ ነው፣ ቁጥሩ መጨረሻ ነው። ዛሬ አንድ ነገር ይጀመርብሃል፣ ይዘህ የመጣኸው መጨረሻ ይሆናል። እንደዚህ ይላል፣ እነሆ የምስራችን የሚያመጣ ሰላምንም የሚያወራ ሰው እግር በተራሮች ራስ ላይ ነው። ከዛ እንደዚህ ይላል፣ ይሁዳ ሆይ አጥፊው ፈጽሞ ምን ብሏል? የማትፈልገው ነገር ዛሬ ፈጽሞ ጠፍቷል። እግዚአብሔር ዛሬ ጣልቃ ገብቶልሽ አንድ የማያስፈልግሽን ጉዳይ ያጠፋዋል። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍም። ከልካይ ቆሞልሃል። ከእንግዲህ ወዲህ በአንተ ዘንድ ምን አይልም፣ አያልፍም ካለ በኋላ እንደዚህ ይላል፣ ዓመት ባሎችህን አድርግ፣ ስለትህንም ክፈል። ይሄ ዛሬ በሕይወት ይሆናል። ዓመት በዓል ታደርጋለህ፣ ስለት ትከፍላለህ። ደግሜ ያነባለው እንደዚህ ይላል ቁጥር 15፣ እነሆ የምስራችን የሚያመጡ ሰላምንም የሚያወሩ ሰው እግር በተራራ ላይ ነው ካለ በኋላ ይሁዳ ሆይ አጥፊው ፈጽሞ ምን ብሏል? ጌታ ኢየሱስ ምስክሬ፣ ይሄን ስሰማ ሰፈር ላይ ያለ ጠፍቷል፣ ስራክ ላይ ያለ ጠፍቷል። ይሄን ቃል በሚገለጥበት ጊዜ ይዘ የመጣው በሽታ ይጠፋል። ይዘ የመጣው ችግር መታሰቢያው ይነቀላል። ፈጽሞ ምን ብሏል? ጠፍቷል ካለ በኋላ ከእንግዲህ ማስጠንቀቂያ ነው። ከእንግዲህ ወዲህ በአንተ ዘንድ ምን አይልም፣ አያልፍም። ዛሬ መልእክት አለኝ። አጥፊው ጠፍቷል። አሁን ባነበብኩበት በዚህ በትንቢተ ናሆም ምዕራፍ 1 ላይ ከ1 ጀምሮ ስታነቡ 15 ቁጥሮች ናቸው ያሉት። ምዕራፍ 1 ቁጥሩ የመጨረሻ 15 ነው። ከዛ 16፣ 17 ብሎ የሚቀጥል ታሪክ የለም። ዛሬ የማትፈልጉት ነገር በሙሉ መጨረሻ ይሆናል። እና ምዕራፍ 1 ቁጥር 1 ጀምሮ ስታነቡ ትልልቅ የሆነ የሸክም ትልልቅ የሆነ ንግግሮችን ከተናገረ በኋላ ቁጥር 1 ላይ፣ ቁጥር 3 ላይ ግን አንድ የሚናገረው አስገራሚ ነገር አለ። እግዚአብሔር በወጀብና በአውሎ ንፋስ ውስጥ ምን አለው? ዛሬ በመንገዱ ያገኘሃል። የምዕራፉ መጀመሪያ ስለ እግዚአብሔር አመጣጥ፣ ስለ እግዚአብሔር አደራረግ፣ ስለ እግዚአብሔር አደራረስ ካወራ በኋላ ቁጥር 15 መጨረሻ ላይ ደግሞ ሊያጠፋ የወጣ አጥፊ ጠፍቷል። ዛሬ በተለያየ ጉዳይ እዚህ ቤት የመጣችሁ፣ በተለይ እግዚአብሔር ይናገረኛል ብላችሁ በእግዚአብሔር ተወራርዳችሁ የመጣችሁ ሰዎች ካላችሁ ዛሬ መልእክት አለኝ። የሰራዊት ጌታ እግዚአብሔር ለ10 ዓመት፣ ለ20 ዓመት፣ ለብዙ ዓመታት ነገርን እያበላሸ እያጠፋ ያለ አጥፊ ዛሬ ተሰናብቷል። አንድ ጉዳይ ከእጅ ሲያመልጥና ሳያመልጥ ልዩነት አለ። ሲጠፋና ሳይጠፋ ልዩነት አለ። አሁን መጽሐፉ ሲናገር ከእንግዲህ ወዲህ የሚል ቃል አለ። ከቁጥር 1 ጀምሮ እናንተ አንብቡ ቤታችሁ። ከባባድ የሆነ ሜሴጆች አሉ። እግዚአብሔር ትዕግስተኛ ነው ይላል። ስለ እግዚአብሔር እያወራ ብዙ ነገር እየተናገረ የመጣ የእግዚአብሔር ቃል ሐሳብ ነው። መጨረሻ ላይ ግን ስላለው እውነት ነግራችኋለሁ። ዛሬ የሰራዊት ጌታ እግዚአብሔር ተናግሮኛል። ከጓዳክ ላይ እያጠፋ ያለ አጥፊ ዛሬ ተገለበጠ። አንዳንዶቻችሁ ቤት ላይ አጥፊ በአይጥ መልክ ይመጣል። አንዳንዶቻችሁ ቤት ላይ አጥፊ በሰው ተመስሎ ይመጣል። አንዳንዶቻችሁ ቤት ላይ አጥፊ በአለቃ መልክ ይመጣል። እግዚአብሔር ግን እንዲህ ብሎኛል፣ ጠፍቷል። አንድ ነገር ሳታስበው ጠፍቶ ስታገኘው የሚሰማ ስሜት ከባድ ነው። አንድ ነገር ተበላሽቶ ያላሰብክበት አጀንዳ በህይወት ላይ ሲኖር ትልቅ የልብ ስብራት ነው የሚሆነው። ዛሬ ግን የሰራዊት ጌታ እግዚአብሔር ቁጥር 15 ላይ ሰላምን የሚያወራ ሰላም ዛሬ ቤት ይግባ። ምን የሚያወራ? ስለዚህ መልእክት አለኝ። ሰላም ወሬ የሌላቸው ሁሉ ከሰፈራቸው ይመቱ። ህይወት በሰላም ካልተሞላች፣ ጤና በሰላም ካልተሞላ፣ ትዳር በሰላም ካልተሞላ፣ ወዳጄ ሰላም ማለት የምንም ነገር መጀመሪያ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተናወጡበት በፈሩበት በዚያ ጊዜ ገባ አለና ሰላም እናገራለሁ፣ ዛሬም ለእናንተ ሰላም ይሆን። አወራለሁ፣ ዛሬ ሰላም ለቤታቸው ይሆን። እናገራለሁ፣ ሰላም ለትዳራቸው ይሆን። እናገራለሁ፣ ሰላም ለጤናቸው ይሆን። እናገራለሁ፣ ሰላም ለልጆቻቸው ይሆን። የሰላማችሁ ጠላት የተገለበጠ ይሆን። ስለዚህ ሲጀምር ሰላምን የሚያወራ ይላል። ወሬው በምን የተሞላ? በሰላም። የሰላም ወሬ ዝም ብሎ የሚወራ ወሬ አይደለም። ሰላም የሚባለው ነገር ከሌለ እየቆጠርክ ባዶነት ይሰማሃል። ሰላም የሚባለው ነገር ከሌለ በጤና እየኖርክ ህመም ነው የሚሰማህ። ለዚህ ቁጥር 15 ላይ ሰላምን ምን የሚል የሚያወሩ ምኖች እግሮች ወሬያቸው በምን የተሞላ? በሰላም። እኔ ዛሬ አንድ መልእክት አለኝ። የሰላም ወሬ ይዘው ወደ ወረዳችሁ ወደ ህይወታችሁ የማይመጡ ሁሉ እግሮች ይታሰሩ። ሰላም ማጣት ማለት በማትፈልግበት የህይወት ማንነት ውስጥ መኖር ማለት ነው። ስለዚህ እነዚያ አይሁዶች ፈርተው፣ አይሁዶችን ፈርተው ይላል በተዘጋ ፈራርተው በር ዘግተው። አየህ፣ ሰላም ስታጣ ፈሪ ነው የምትሆነው። ሰላም ስታጣ ተጠራጣሪ ነው የምትሆነው። ሰላም ስታጣ confidence አይኖርህም፣ ትርበተበታለህ። ከዛ ኢየሱስ በር ሳይከፍት አንተ ምን ሳይከፍት መስኮቱን ምን ሳያደርግ ሳይከፍት መሀላቸው ድንገት ገባና ምን ይሁን ተናገርኩ፣ ዛሬ ላንተም ይሆን። በጤንነት፣ በልጅ ጉዳይ፣ በትዳር፣ በተለያየ ነገር ውክብክብ በቃ የሆነ ውፍ የሚገላግለኝ ማን ነው ብለህ በመጣበት በዚህ አጀንዳ ሰላም ይውደቅበት። አይኔን ጨፍኜ በኋላ መተነበይ የለም አሜን ብትል ይሻላል። ስለዚህ ሰላም በሰው ህይወት ላይ ወሳኝ ነገር ነው። ምን ሰላም? እስቲ ሰላም ብሎ ህይወታችሁን ይውረሰው። ሰላምን የሚያወሩ እግሮች ቤት ላይ ናቸው። በተራራ ላይ ከፍታ ላይ ነው። ምን የሚያወራ? ሰላምን የሚያወራ ይልና ወረድ ይልና ይሁዳ ሆይ ስሙኝ፣ በጌታ ይሁዳ አለ። አሁን ለአንተ ነው የሚያወራው፣ ለአንቺ ነው የሚያወራው። ስለዚህ ይሁዳ የሚለውን አስናቀች ወይ አጥፊው አስገባ ስምህን። አጥፊው ምን ብሏል? የሆነ ነገር ጠፍቶባችሁ እዚህ ቤት እንደመጣችሁ አውቃለሁ። የአንዳንዶቻችሁ ጤና ጠፍቶ ሊሆን ይችላል፣ ሰላም ጠፍቶ ሊሆን ይችላል፣ የልጅ ጉዳይ አለስተካከል የሆነ ብቻ የሆነ ነገር ጥፋት ሲባል የሆነ ነገር ጎሎ ማለት ነው። እውነት ውሸት? አጉዳዩ ግን ዛሬ ተመቷል። ሙሉ ብትሆን ኖሮ እዚህ ቤት አትመጣትም። አንድ ነካክቶክ የሆነ ነገርን ያጎደለ መንፈስ አለ። እሱ መንፈስ ዛሬ ተዋርዶልሃል። እስከ ዛሬዋ ሰኞ የምትባልበት ቀን ላይ አብሮክ የመጣ ያልወደድከው አጥፊ ዛሬ ተገልብጧል። ስለዚህ ጥፋት ባለበት ቦታ ሰላም የለም። ጥፋት ባለበት ቦታ ምስጋና የለም። ጥፋት ባለበት ቦታ መረጋጋት የለም። ስለዚህ እግዚአብሔር ዛሬ አጥፊውን አጥፍቶታል። በአንተ ቤት ሰላም ይሆን ዘንድ አጥፊው ጠፍቷል። በአንተ ቤት ምስጋና ይሆን ዘንድ አጥፊው ተናግሬያለሁ፣ ይሄ ይሆንባት። አጥፊው ምን ብሏል? ይሁዳ ሆይ አጥፊው ሟርተኛ ምን ሆኗል? ረጋሚ ምን ሆኗል? ይሄ ነገርን ደባብቆ ያንከራተተ ምን ሆኗል? አንዳንድ ሰዎች መች ምን ቀን እንደሆነ አላውቅም፣ የሆነች ደወለች፣ እሄዳለሁ ሆስፒታል አለች። ያመኛል፣ እኔን ያመኛል፣ ግን እሄዳለሁ ሆስፒታል። ሲሄድ የማይወጉኝ የማይወስዱት የደም አይነት የለም፣ ግን በሽታው የለም። ይሄን ምን ትለዋል? ገንዘብ የሚበላ አጥፊ ይባላል። ይሄ ምን አይነት ምን እንደሆነ ታውቃላችሁ? እንደዚህ አይነት ነገር እዩ፣ ተመርምራችሁ ያማችኋል፣ ግን ምኑ የለው፣ ግን ገንዘብ ታወጣላችሁ፣ ጊዜ አለ፣ ሰላም የሚባል ነገር አለ። ይሄን ሁሉ አድርጋችሁ ምንም መፍትሄ ከታጣ ምን ነው የሚባለው? እሱ ዛሬ ጠፍቷል። ልጅ አስተምረ ፍሬያማ እንዲሆን ፈልገሽ ፈልገ ልጅ ላይ ፍሬ ስታጣ እሱ ምን ነው የሚባለው? ጠፍቷል። ዛሬ አይኔን ጨፍኜ የምተነብየው ትንቢት የለም። ግባ እዚህ ውስጥ ይው የሆነ ቦታ ሄደ እግዚአብሔርን አምነ እግዚአብሔር ተናግሮክ ያንን ነገር ያዘገየው የሆነ ጉዳይ ሲዘገይብህ ምን ነው የምትለው? አዘጊው ዛሬ ተመቶልሃል። ዛሬ መልእክት አለኝ። ያልያዝከውን ትይዛለህ። የከለከለ የደበቀ አጥፊ ዛሬ ተወግቶልሃል። ፈጽሞ የሚል ቃል አለ። መቼ? ፈጽሞ ኢል ሟርተኛ ፈጽሞ ረጋሚው ፈጽሞ በክፋት የተነሳ ፈጽሞ ስራውን እንዳይሰራ እግዚአብሔር አጥፍቶታል። ጆሮ ያለው ይስማ። ይሄ ቃል የእግዚአብሔር ቃል ነው። ወደ ቤቱ ይመጣል፣ ግራ ያጋባህን ይመታልሃል። ይሄ የእግዚአብሔር ቃል ነው። በሕይወቱ ላይ ያንከራተተን ይገለበጠልሃል። ዛሬ ግን መልእክት አለኝ፣ አጥፊው ጠፍቷል። ጆሮ ያለው ይስማ፣ አጥፊው ጠፍቷል። አጥፊው ምን ብሏል? መቼ? ቃል እኮ ነው። ዳዊት እኮ ተናግሮ ነው ጎልያድን የመታው። እኔ አለና እመታሃለሁ። በቃ ምን አደርጋለሁ? አንዳንድ ሰዎች በምን ሲሉ ትላንት ያስጣለኝ አለ ከኔ ጋር፣ አሜን በለኝ። ስለዚህ ዛሬ መልእክት አለኝ። አጥፊው ጤና የከለከለ አጥፊ፣ አግብተ ልጅ የከለከለ አጥፊ፣ መስሪያ ቤት እድገት የከለከለ አጥፊ፣ እንደፈለግ ተለቀ አምላኬ ሆይ ብለህ በማድነቅ እግዚአብሔር ለሚባለው እውነተኛ አምላክ አክብሮትን እንዳትሰጥ ነገርን ሁሉ አበለሻሽቶ ግራ ገብቶ አምላክ እንደሌለ ያጎሳቆለ አጥፊው ምን ብሏል? እኔ ዛሬ ይታየኛል ከበሮ የሚያነሳ ትውልድ አድርገልኛልና ለዘላለም ሚል ሰው ዛሬ እዚህ ጉባኤ ይታየኛል። አመት በዓል ሁሌ የምናደርገው ነገር አይደለም። ሁሌ አመት በዓል ይደረጋል እንዴ? ዛሬ ግን አንተ ቤት አመት በዓል ይሆናል። ከቀናቶች አመት በዓልን ለየት የሚያደርገው ራሱ ምን አለው አለው እንዴ? ሁሌ አመት በዓል እኮ አይደለም የሚባለው። አመት በዓል የሚባለው ወይ በአመት አንዴ ወይ በአመት ሶስቴ ምናምን የሚደረግ ነገር ነው። እውነት ውሸት? ዛሬ ግን ይጀምራል አንተ ቤት። ሰማይ ዛሬ የሚያስጀምር አመት በዓል ዘላለምን ያሳምርልሃል። ወይኔ ወይኔ አሜን በለኝ አንተ። እግዚአብሔር ዛሬ አንዳንዶቻችሁን ከበሮ ያስነሳል። ዛሬ አመት በዓል ትጀምራል። አጥፊ ምን ስለሆነ አትጠራጠር። እግዚአብሔር የቀባይ ምስክር፣ ጥላ የመጣኸውን ያሳዘነህን ያንን ታሪክ የሚቀይር የእግዚአብሔር እጅ ሄዶበታል። ድንገት ሳያስብ እልልታ ከቤቱ፣ ድንገት ሳያስብ ምስጋና ከቤቱ። የስልክ አነጋገራችሁ ሁሉ አሁን ይቀየራል። አይ ዝም ብዬ ጊዮን ደርሼ መጣሁ አትልም ከዚህ በኋላ። አይ የሆነ አትልም። እግዚአብሔር መሰከር። እስከ ዛሬ የቆየ አሁን ከህይወት ላይ ተሰበረ። አሁን right አሁን ተሰበረ። አሁን ከህይወቱ ላይ ተነቀለ። እግዚአብሔር አጥፊውን አጥፍቶታል።
አሜን።
ቀኝ ከፍ አድርግና አጥፊው ጠፍቷል በለኛ።
አጥፊው ጠፍቷል።
ድገምና ተናገር በጌታ።
አጥፊው ጠፍቷል።
ይሁንላችሁ ብዬ።
አሜን።
እግዚአብሔር አሜን ብዬ ግብፃውያንን አጠፋቸው ይላል።
ዴላካታሳ።
ምኖችን ዛሬ ግብፃውያን የሆነብህ ነገር ሁሉ ጠፍቷል። ይህ ጉልበት በዝባዥ፣ አንተ ጡብ የሚያስረግጥ፣ ተስፋ የሚያስቆርጥ እዳ ያዳ ያዳያ እግዚአብሔር ዛሬ ከሰፈር ላይ አባሮታል። ከህይወት ላይ ዛሬ ገልብጦታል። ቀኝ ከፍ አድርግና ዘመኑማ በለኛ የኔ ነው። እግዚአብሔር በለኛ የተናገረኝን ያደርግልኛል። ይሆንላል። ዛሬ አመት በዓል ታደርጋል፣ ድግስ ታደርጋል። ጠላትን ወዳጅን ጠርተህ እዩ ትላለህ። አረ ሰው ካለ አሜን ይበላል። እግዚአብሔር ዛሬ የምታዩቸውን ግብፃውያንን ለመቼ? ለዘለዓለም። ልክ ያለው ተፈጸመ። ልክ ያለው ሲፈጸም ምዕራፍ 15 ከበሮ አነሳች። ዛሬ ያለው ተፈጽሟል። ያለው ምን ብሏል? ስለዚህ አጥፊው ስለጠፋ የመጀመሪያው በቤቱ የሚሆነው ምንድን ነው? አመት በዓል አይልም መጽሐፍ? አመት በዓልህንም ምን በል አድርግ። ትእዛዝ እኮ አድርግ። ምን ስለ ጴጥሮስ በቤተ ክርስቲያን ብርቱ ጸሎት ይደረግ ነበር። የት ምን ይሁን ተብሎ ተፈፍቶልሃል። የማገለግለው እግዚአብሔር ምስክር እንደዚህ አይነት ትእዛዝ ወጥቶላቸው ትፈታ ይፈታ። ከዛ ስሙኛ ጌታ ተብሎ ይጸለይ ነበር ይላል። ልመና ነበር ይላል። እና ልመናው እያለ መልስ መጣ። አንተ እዚህ እያለ መልስ መጥቷል። ስሙኝ እዩ፣ አንዳንዶቻችሁ እንዳትደነግጡ። እስከ ዛሬ ድረስ የተዘጋ ዞር ብሎ ያላየ ሁሉ መደወል ይጀምራል። አላነሳ ምናምን ብላችሁ እንዳታኮርፉ። ከእጅ መንሻ ጋር ይደወልላቸዋል። ከካሳ ጋር ይመጣልሃል። አንተ የእግዚአብሔር ድምፅ ነው። አሜን በላይ። እግዚአብሔር በካሳ ይመጣልሃል። ሃሌሉያ። የሆነ ጊዜ ስሙኝ፣ ቁጭ በሉ አያለ እዚያው መጣ። አንዳንዶቻችሁ አሁን በጌታ ፊት ነው የምነግራችሁ። እኔ እግዚአብሔርን ነው የምሰማው። የምትመሰክሩ ሰዎች ስላላችሁ ነው ማወራው። ትላንትና አብሯችሁ በጣም best የሆኑ ሁኔታ ሲቀይራቸው የሆነ የሆነ ነገር ሲሆኑ ዞር ብለው ያላዩ፣ ስልካችሁን ጭራሹን በቃ መኖራችሁ ሁሉ የጠፋባቸው አሉ የሉም ወይ ምናምን በቃ አይጠፋ የረሷችሁ። በቃ ስሙኝ በጌታ አሁን ማለት ከዚህ በኋላ የሚቀጥለው ሳምንት እኮ በጣም ብዙ ሰው ይመሰክራል። እንዳትደነግጡ፣ ስልኩንም ስታዩ እንዳትበረገጉ፣ ወይ መልእክቱንም ስትሰሙ እንደው የሆነ እንትን እንዳትሉ። እዩ ይደወላል። ያው እግዚአብሔር ቀባይ ምስክር፣ በህይወታችሁ ዘመን ሰምታችሁት የማታውቁትን የምስራች ትሰማላችሁ። ያ ብቻ አይደለም። እግዚአብሔር እንደዚህ አለኝ፣ ከአንዳንድ ስልኮች በስተጀርባ አለኝ እጅ መንሻ አለበት። አሁን account ሽን ላኪ ምናምን ሲባል ከየት መታ እስከ ዛሬ አትበይ እንዳትሉ፣ ጌታ ምስክር። ምክንያቱም የሰራዊት ጌታ እግዚአብሔር ለእናንተ ዘመንና ጊዜ ስላመጣ እናንተ ቤት ዓመት በዓል ይሆን ዘንድ ትእዛዝ አውጥተዋል። አረ አማኝ ካለ አሜን ይበለኝ። ልክ ጴጥሮስ ምን እንዲሆን የማገለግለው እግዚአብሔር ምስክር፣ አሁን ያወራኸው ነገር ቤት ገባ። ጤናክ ዛሬ ተፈታ፣ ልጆች ተፈቱ፣ ትዳር ተፈታ፣ ቢዝነስ ተፈታ፣ ራእይክ ተፈታ። የምትፈልገው ነገር ካለበት ተፈቶ መጣ እና እየጮሁ እያለ ድንገት ጴጥሮስ መጣና ምን ማለት ጀመረ? በር ማንኳኳት ጀመረ። እዚያው እኮ እስቲ እዚያው በሉ እስቲ፣ እዚያው ባለቀስክበት ሰፈር ትከብራለህ። እዚያው ባዋረዱ መስሪያ ቤት ውስጥ አለቃ ትሆናል። እዚያው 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 ጌታ እግዚአብሔር ምስክር፣ እዚያው እግዚአብሔር ቀንድህን ከፍ ከፍ ያደርገዋል። እዚያው እግዚአብሔር ታሪክህን ይቀይረዋል። ከዛ እዛው መጣና በር ማንኳኳት ጀመረ። ሮዳ የምትባል አብራቸው የምትጸልይ ሴት ነበረች። ጴጥሮስ ነኝ ሲላት ደነገጠች፣ ተመላለሰች። የሆነ እንትን ያለች እንደ እብድ የሆነች አይመስልም። እኔ ነኝ ዛሬ አንተ ቤት እኔ ነኝ እያለ ወሬ ያለው ነገር ቤቱ ይገባል። ማንኳኳቱን ባዘወተረ ጊዜ ይላል ጠጋ ብላ ማነ ስትለው ማን ምንድን ነው ያለው? እኔ ጴጥሮስ ነኝ ሲላት አላምን አለች። ከዛ ሮጣ ሄደችና አረ ጴጥሮስ በደጅ ነው ሲል አንቺ ሴትዮ ምን ብለሻል? አብደሻል። እንዴት መጥቶ ጴጥሮስ ከዛ አምልጦ እንዲህ አይነት miracle ቤት ገብቷል። የሆነ አይለቀቅም ያልከው ነገር ዛሬ ተለቆ ቤት ገባ። አላገኘውም በምን በየት ያልከውን ነገር እግዚአብሔር ዛሬ ጨርሶ ሰጥቶሃል። አረ ሰው ካለ አሜን ይበለኝ። አብደሻል ሲሉ no አላበድኩኝም። ጴጥሮስ ቤት ነው ያለው፣ በደጅ ነው ያለው። አንተ እዚህ እያለ ነገርህ በደጅ ነው ያለው። ዛሬ አጥፊው ምን ብሏል? ስለዚህ ምን ታደርጋለህ? አመት በዓል ጌታን ታመሰግነዋል። በአመት በዓል ጊዜ ወዳጅም ጎረቤት ሁሉ ነው የሚጠራው፣ የማይጠራ የለም። ብትወድም ባትወድም የአመት በዓል ጊዜ እኔ አዲስ አበባ ነው የማላውቀው እንጂ ድሮ ራቅ ያለ ድሮ ቡናም ራሱ ተጠራርተን ነበር የምንጠጣው። እኔ እንደዛ አይነት ማህበረሰብ ውስጥ ነው ያደግኩ። እና እንትናን እስቲ ሂጂ ጥሪ እንትናን ሰባት ስምንት ቤት በትልቅ ጀበና ነው የሚፈለው ቡና። ዛሬ ግን ያው ወዳጅህን ጠላትህን ከመኖርሽ ይልቅ አለመኖርሽን የወደዱትን ሁሉ ሰብሰብ አድርገሽ የምስጋና ፕሮግራም እኔ ይታየኛል። ጌታ ምስክር፣ ያው እግዚአብሔር የማገለግለው ምስክር፣ ይሄ ወር ሳያልቅ የሚቀጥሉ ወራቶች ሳያልቁ አንዳንዶቻችሁ ቤት ላይ የምስጋና ፕሮግራም ይሆናል። የምስጋና ድንኳን ይሆናል። እግዚአብሔር አጥፊውን አጥፍቶታል። አጥፊው ስለጠፋ ምን ታደርጋለህ? አመት በዓል ሰው ሁሉ ትጠራለህ። ኑ ብሉልኝ ትላለህ። በጣም በሰቀቀን የተዘጋ በር ለምስጋና ሊከፈት ነው። ግዴላችሁም አሜን በሉኛ። እግዚአብሔር አጥፊውን ምን ብሎታል? ከእንግዲህ ወዲህ እስከ ዛሬ አቅም አግኝቶ፣ እስከ ዛሬ ኃይል አግኝቶ፣ እስከ ዛሬ ጉልበት አግኝቶ ግራ ገብቶ ሊሆን ይችላል። ከእንግዲህ ወዲህ በአንተ ዘንድ ምን አይልም አያልፍም። የመጀመሪያው ምን ታደርጋለህ? አመት በዓልህን። ሁለተኛውስ ስለትን ትከፍላለህ። ስለት ማለት ምን ማለት ነው ታውቃላችሁ? ስራ ስትሰራ ወይ ስራ እግዚአብሔር ሲሰጥ ጌታ ሆይ ስራ ከሰጠኝ እኔ ላንተ ይሄን አደርጋለሁ፣ ከሆነልኝ እንዲህ አደርግልሃለሁ። ገብታችኋል? ስለት ማለት ሰዎች በብዙ ጊዜ ሊሳሉ ይችላሉ፣ ገንዘብ ሊሳሉ ይችላሉ፣ እውቀት መዓት የስለት አይነት መዓት ነው። በጣም ብዙ አይነት ስለቶች አሉ። ስለዚህ ዛሬ አጥፊው ስለጠፋ፣ የከለከለክ ስለተመታ፣ የተሳልከውን ስለት ትከፍላለህ። ቀኛችሁ ከፍ አድርጉና ከዚህ በኋላ በሉ እስኪ በህይወቴ ላይ እግዚአብሔር ታምር አድርገዋል። እኔም በሉኛ የምስጋና ፕሮግራም ከዚህ ቀን በኋላ እጀምራለሁ፣ ስለቴንም እከፍላለሁ። ይሆነላችሁ። አጨብጭባችሁ እግዚአብሔርን ባርኩልኝ።